የመቀሌው ሮማናት አደባባይ ሰልፍ ተጠናቋል። ለ3 ቀናት ያክል የተካሄደው ይህ ሰልፍ ወልቃይትን የሚመለከት ሰልፍ ሆኗል። በወልቃይት ተፈናቃዮች አማካኝነት የተካሄደው ሰልፍ ድምፅ የማሰማት ሰልፍም ተብሏል። ተፈናቃዮች ወደ ቤታችን መልሱን ሲሉ ጥያቄያቸውን አቅርበዋልም ነው የተባለው። በሌላ አቅጣጫ በነ ኮሎኔል ደመቀና በእነ አቶ አሸተ ደምለው የሚመራው የወልቃይት አስተዳደር የአስተዳደር መዋቅራዊ አቅሙን የበለጠ እያጠናከረ ስለመሆኑ ተነግሯል። ከምንጊዜውም በላይ ከፍ ያለ አካባቢ ሚሊሻን በማሰልጠን የጸጥታ መዋቅሩን እያጠናከረ መሆኑን መረጃዎች እያመላከቱም ነው። በዚህ የወልቃይት ጠገዴን አስተዳደር መዋቅርን ማጠናከርና የጸጥታውን ዘርፍ ጠበቅ ማድረግ በተመለከተ በትግራይ አመራሮች ባለስልጣናት በኩል ከዚህ ቀደም ጠበቅ ያለ ተቃውሞ ተሰምቷል። በወልቃይት ጉዳይ ጠበቅ አድርጎ ጫናውን ሲያሳድር የነበረው የባይደን አስተዳደርም ከመጪው ሰኞ ጀምሮ በመንበሩ አይቀመጥም። አዲሱን አስተዳደር የሚረከቡት ተመራጩ ፕሬዝዳንት ዶናልድ ትራምፕ ናቸው። ከአጠቃላይ የፕሪቶሪያ ስምምነት አፈጻጸም ጋር በተያያዘ ደጋግመው ከዋሽንግተን አዲስ አበባ፣ ከአዲስ አበባ መቀሌ ሲመላለሱ የነበሩት የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁን የሉም። ሰውየው ወደ ሌላ ኃላፊነት ተመድበዋል። እናም ሁሉን ነገር በራሱ ጊዜ የራሱን መልክ እየያዘ ይሄድ ይመስሏል። በዚህ መሃል ነው በትግራይ ጦርነት ከወልቃይት የተፈናቀልን ዜጎች ተረሳን በማለት ከሰሞኑ የ3 ቀናት ሰልፍን በመቀሌ ሮማናት አደባባይ ያካሄዱት። እነዚህ ተፈናቃዮችን ወደ ወልቃይት በመመለሱ ረገድ የሚነሱ በርካታ ጥያቄዎች አሉ። ከበርካታ ጥያቄዎች መካከል ዋነኛው ቁጥር ነው። በዚህም ወደ ወልቃይት ይመለሳሉ የተባሉ ተፈናቃዮች ቁጥር ዙሪያ የሚነሳ ጥያቄ አለ። በትግራይ አመራሮች በኩል ይህ ከወልቃይትና ከአካባቢ የተፈናቀሉ ሕዝብ ቁጥር ወደ 1 ሚሊዮን እንደሚጠጋ ይገለጻል። ይህ ቁጥር በአማራ ክልል የአካባቢ አስተዳደር በኩል ተቀባይነት ያለው ሆኖ አልታየም። ይህን ሀሳብ ወደ ቀዬው መልሶ ለማቋቋም ከ2 ቢሊዮን ዶላር በላይ ገንዘብ ያስፈልጋል እየተባለም ይገኛል። ይህ ያስፈልጋል የተባለው ገንዘብም ከፍተኛ መጠን ያለው ነው። የዚህ የተፈናቃዮች መልሶ ማቋቋሚያ ገንዘብ ምንጭ ከየት ነው የሚለው ጉዳይ በራሱ ጥያቄ ሆኖ እየተነሳ ይገኛል። ወልቃይት ጠገዴን እያስተዳደረ የሚገኘው የአቶ አሸተ ደምለውና የነ ኮሎኔል ደመቀ ዘውዱ አስተዳደር በትግራይ በኩል የሚነሳውን ጥያቄ የሚቀበለው ሆኖ አልታየም። አስተዳደሩ ወልቃይትን መልሰን ለባርነት አናስረክብም እያለም ይገኛል። የአማራ ክልል መንግስት አቋምም እንደዚሁ ከነ ኮሎኔል ደመቀ ዘውዱ ጋር ተመሳሳይ ሆኖ ነው የሚታየው። እነ ኮሎኔል ደመቀ ዘውዱ አካሄዳቸውን ከገዢው ፓርቲ ብልጽግና ጋር አድርገዋል። የወልቃይትን ችግር ለመፍታትም ትክክለኛ መንገድ የብልጽግና መንገድ ነው እያሉ ይገኛል። የፋኖ ታጣቂዎች ብረት አውርደው ከመንግስት ጋር ቢደራደሩ ይሻላል እያሉም ምክር እየለገሱ ነው። በዚህ ረገድ በኮሎኔሉ ወይንም በአጠቃላይ በወልቃይት አስተዳደርና በፋኖ ታጣቂዎች መካከል ሰፊ ልዩነት ታይቷል። በተመሳሳይ መልኩ ወልቃይትን በተመለከተ በህወሓት አመራሮች መካከል እንዲሁ በግልጽ የሚታይ ልዩነት አለ። በህወሓት አመራሮች መካከል የታየው ልዩነት ወልቃይት ወደ ትግራይ መጠቃለል አለበት ወይንስ የለበትም በሚለው ጉዳይ አይደለም። ወልቃይትን በተመለከተ በነ ዶክተር ደብረጽዮንና በእነ አቶ ጌታቸው ረዳ መካከል ያለው ልዩነት ከወልቃይት ተፈናቅሏል የተባለው ህዝብ እንዴት ይመለስ በሚለው ዙሪያ ነው። የነ ጌታቸው ረዳ አስተዳደር የወልቃይት ተፈናቃይ መመለስ ያለበት በተፈናቃይነቱ ነው የሚል የጸና አቋም ያላቸው መሆኑ ታውቋል። በነ ደብረጽዮን በኩል ደግሞ ህዝቡ ይመለስ፣ የኛ ፓርቲ መዋቅርም ከተፈናቃዮቹ ጋር አብሮ መመለስ ይኖርበታል የሚል አቋምን የያዙ መሆኑ ታውቋል። እነ ዶክተር ደብረጽዮን አሁን በስልጣን ላይ ያለው የትግራይ ጊዜያዊ አስተዳደር በወልቃይትም ጭምር መዋቅሩን እያሰፋ አቅሙን እንዲያጠናክር ፍላጎት ያላቸው ሆኖ አልታዩም። እናም እነሱ የፈለጉት የጊዜያዊ መንግስት አስተዳደራዊ መዋቅር ወደ ወልቃይት እንዲመለስ ሳይሆን የህወሓት መዋቅር ብቻ ከህዝቡ ጋር እንዲመለስ ነው። የፌዴራል መንግስት፣ የአማራ ክልልና የትግራይ ጊዜያዊ አስተዳደር ለረጅም ጊዜያት እንደ ወልቃይትና ራያ ያሉ አጨቃጫቂ ጉዳዮች በሂደት እስኪፈቱ ድረስ ተፈናቃዮች ወደ ቀድሞ ቀያቸው ይመለሱ የሚል አቋም ይዘው የነበረ መሆኑ ነው የሚታወቀው። መሀል ላይ ግን ችግሩ የተፈጠረው በትግራይ የህወሓትን ክፍፍል ተከትሎ በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን አመራሮች ተፈናቃዮቹ ሲመለሱ የቀድሞ የህወሓት መዋቅር አብሮ ወደ ቦታ መመለስ አለበት የሚል አቋም በመያዙ ነው የሚሉ መረጃዎችም አሉ። እና በዚህ ነጥብ ላይ ያለው የፖለቲካ ጨዋታ ስልጣንን ከማስፋትና ከመደብ ጋር የተያያዘ ሆኖ ነው የሚታየው። በዚህ ዙሪያ ያለውን የትግራይ ጊዜያዊ አስተዳደርና የነ ዶክተር ደብረጽዮን ህወሓትን የፖለቲካ ፍትጊያ በተመለከተ የሳልሳይ ወያኔ ፓርቲ አመራር አስተያየታቸውን ሰጥተዋል ሲል ሪፖርተር በዛሬው ዕለት አንድ ዘገባን አስነብቧል። በዚህ የወልቃይት ጉዳይ ደጋግሞ መግለጫዎችን ከሚያወጡ ድርጅቶች መካከል ሳልሳይ ወያኔ ወይንም ሳወት አንዱ ነው። ከዚሁ ጋር በተያያዘ አስተያየታቸው ለሪፖርተር የሰጡት የድርጅቱ የህዝብ ግንኙነት ኃላፊ አቶ ብርሃኔ አጽብሃ ናቸው። አቶ ብርሃኔ ህወሓት የተፈናቃዮችን ጉዳይ የፖለቲካ ትግል ማገቻ አድርጎ እየተጠቀመበት ይገኛል ሲሉ ክሳቸውን አሰምተዋል። ከጦርነቱ በፊት የነበረው የህወሓት አስተዳደራዊ መዋቅር አብሮ ካልተመለሰ በስተቀር ተፈናቃዮቹ ወደ መኖሪያ ቀያቸው አይመለሱም የሚል አቋም የተወሰኑ የህወሓት አመራሮች መያዛቸው ተገቢ አይደለም ሲሉ ኃላፊው ተቃውሟቸውን አሰምተዋል። በትግራይ ክልል ከዕለት ወደ ዕለት እየሰፋ ሄደው የፖለቲካ ሽኩቻም ቢሆን ችግራቸውን እንዳከፋው ተፈናቃዮቹ መግለጻቸውን አቶ ብርሃኔ ተናግረዋል። ወደ ቀያቸው መመለስ ህገ መንግስታዊ መብታቸውና በፕሪቶሪያው ሰነድ የተረጋገጠ መሆኑን በማስመር በህወሓት ክፍፍልም ሆነ በሌሎች የፖለቲካ ኃይሎች ቁማር ወደ ቀያችን መመለስ ልንከለከል አይገባም ሲሉ ተቃውሟቸውን ይገልጿል ነው የተባለው። በሌላ አቅጣጫ ከአማራ ክልላዊ መንግስትም ሆነ ከትግራይ ጊዜያዊ አስተዳደር እንዲሁም ወልቃይትን እያስተዳደሩ ካሉት ከእነ አቶ እሸተ ደምለውና ከነ ኮሎኔል ደመቀ ዘውዱ የተለየ አቋም ያላቸው የፋኖ ኃይሎች የወልቃይትና የሌሎች አወዛጋቢ ግዛቶች ጉዳይ በአጠቃላይ ከስርዓት ለውጥ ጋር የሚያያዙ እንጂ ቁንጽል ጥያቄዎች ተደርገው ሊወሰዱ አይገባም ሲሉ ነው የሚሰሙት። በርካታ የፋኖ ኃይል አመራሮች ቀደም ብለው ለነ ኮሎኔል ደመቀ ዘውዱ የነበራቸውን አመለካከት ተቀይሯል። በርካታ የፋኖ አመራሮች ቀደም ብሎ ለነ ኮሎኔል ደመቀ ዘውዱ የነበራቸው አመለካከትም ተቀይሯል። ነገሩን በአዎንታ እየተመለከቱትም አይደለም። ኮሎኔሉ የብልጽግና መንገድ መርጧል እያሉም ይገኛል። ኮሎኔል ደመቀ ቀደም ብሎ የፋኖ ደጋፊ እንደሆኑ ተደርገው ሲታሰቡና ይወሰዱም ነበር። ነገር ግን በሂደት የታዩት ሁኔታዎች ግን ይህንን ግምት የሚያጠናክር ሆኖ አልታየም። እናም አንዳንዶች ኮሎኔል ደመቀ አሁን የያዙትን አቋም ሲነቅፉ፣ ሌሎች ደግሞ ዝምታን መርጠው ታይተዋል። የፌዴራሉ መንግስት ወልቃይትን በተመለከተ ጉዳዩ በህዝብ ውሳኔ መፍትሄ ሊሰጠው ይገባል የሚል አቋም ያለው መሆኑን ሲናገር ቆይቷል። ህዝበ ውሳኔ ይመለከተዋል የተባለው አካባቢ ወልቃይት ብቻ ሳይሆን ራያና ጠለምትም ጭምር ያካትታል። እነዚህ የይገባኛል ጥያቄዎች የሚነሳባቸው አካባቢዎች በድምሩ በግዛት ቆዳ ስፋት ሲታዩ የትግራይን አንድ ሶስተኛ ያክል አጠቃላይ የቆዳ ስፋት ያላቸው ነው ይታያል። አሁን ባለው ሁኔታ ህዝበ ውሳኔ እስኪካሄድ ድረስ በሚል ሁለቱ አካባቢዎች ማለትም ራያና ጠለምት ወደ ትግራይ ግዛት ተጠቃለዋል። ወልቃይት አሁንም በአማራ ክልል አስተዳደር ስር ይገኛል። ወልቃይት ጠገዴ ሰፊ ግዛት ያለው ክፍል እንደሆነ ይታወቃል። ለዚያውም ኢኮኖሚያዊ ሀብቱ ከፍተኛ እንደሆነ ይታወቃል። ግዛቱ ባለፉት 27 እና ከዚያ በላይ በነበሩ ዓመታት በትግራይ ስር በነበረበት ወቅት ትግራይ እንደ ክልል ሰፊውን የግብርና ገቢዋን ታገኝ የነበረውም ከዚሁ አካባቢ እንደነበር መረጃዎች ያመላክታሉ። የማንነት ጥያቄ የግዛት አንድነት ከሚለው ባሻገር ኢኮኖሚያዊ ጭምር ነው። ጥያቄው ማንነትና የግዛት አንድነት ከሚለው ባሻገር ኢኮኖሚያዊ ጭምር እንደሆነ ይታወቃል። የተከሰተውን የሰሜን ኢትዮጵያ ጦርነት ተከትሎም ላለፉት 4 ዓመታት ከቤት ንብረታችን ተፈናቅለናል፣ በመጠለያ ጣቢያዎች ሕይወትን ለመምራት ተገደናል፣ በርካቶችን በደረሰባቸው የኑሮ ስቃይ ሕይወታቸው አልፏል የሚሉ ተፈናቃዮቹ ይህንን ሁሉ ችግርና መከራ ስንቀበል ቀሪ የኢትዮጵያ ሕዝብ እንዲሁ ዓለም አቀፉ ማህበረሰብ ትኩረቱን ነፍጎናል ሲሉም ከሰሞኑ በዚሁ በመቀሌ ሮማናት አደባባይ የተካሄደው የተቃውሞ ሰልፍ ላይ ተናግረዋል። ከሰኞ ጥር 5 2017 ዓ.ም ጀምሮ ለ3 ቀናት ያክል የተካሄደው የመቀሌውን የተፈናቃዮች ሰልፍ በተመለከተ እስካሁን ባለው ሁኔታ በፌዴራሉ መንግስት በኩል የተባለ ነገር የለም። ይህንኑ የመቀሌውን ሮማናት አደባባይ ሰልፍ ያስተባበረው የጽላል ምዕራብ ትግራይ ማህበረሰብ የተባለ የሲቪክ ማህበር ነው። አቶ ጸጋዬ ተጠምቀ የተባሉት የዚሁ ማህበር ፕሬዝዳንት ለ3 ቀናት ተካሂዶ የተጠናቀቀውን ይህንን የመቀሌውን ሰልፍ ተከትሎም ለሪፖርተር ማብራሪያቸውን ሰጥተዋል። ከማንም የፖለቲካ ወገንተኝነት የጸዳ ተፈናቃዮችን ጉዳይ ብቻ ያነገበ ሰልፍ ነው። ሰልፉ ያክል ወይም ይበቃል የሚል መሪ መፈክር የተሰጠው ነው። በተለያዩ ምክንያቶች እየተስተጓጎለ የሚገኘው የትግራይ ክልል ተፈናቃዮች እንግልት ሊበቃና ወደ ቀያቸው ሊመለሱ ይገባል። ተፈናቃዮችን የመመለስና የማቋቋም ጉዳይ የቅድሚያ ቅድሚያ ሊሰጠው የሚገባ ነው። በጠለምትና በራያ አካባቢ የተወሰኑ ተፈናቃዮች የመመለስ ስራ ተሰርቷል። ሆኖም የብዙ ተፈናቃዮች መኖሪያ ቀዬ የሆነው የምዕራብ ትግራይ አሁንም ድረስ በተስፋፊ ኃይሎች በጉልበት እንደተያዘ ይገኛል። የፌዴራሉ መንግስት በሰጠው ይሁንታ መሰረት ተስፋፊ ኃይሉ በጉልበት ከመሬታችን አስወጥቶናል። ለሰላም ስንል ለ4 ዓመታት ያክል በመጠለያው ስንንገላታ ቆይተናል። የዛሬ 2 ዓመት የተፈረመው የፕሪቶሪያ ስምምነት ወደ መሬት ወርዶ ችግራችን እልባት ያገኛል በሚል በተስፋ ስንጠበቅ ብንቆይም እስካሁን ድረስ የትግራይ ተፈናቃዮች ጉዳይ ወደ ጎን ተብሎ ይገኛል። እኛም ኢትዮጵያዊ እንደመሆናችን መጠን ሌላው ህዝብ ለእኛ ጉዳይ ድምፅ የማይሆነው ለምንድን ነው ሲሉም ኃላፊው ሀሳባቸውን የሰጡ መሆኑን ሪፖርተር በዛሬው ዘገባ አመላክቷል። አቶ ጸጋይ አክለውም ሰልፉ ለህወሓት፣ ለጊዜያዊ አስተዳደሩ፣ ለፌዴራል መንግስቱና ለሚመለከታቸው ዓለም አቀፍ ድርጅቶች ብቻ ሳይሆን ለመላ ኢትዮጵያ ህዝብ በዚያ አሳሳቢ ባሉት ጉዳይ ላይ መልእክት ለማስተላለፍ ያለመ እንደሆነ ተናግረዋል። የተፈናቃዮች ጉዳይ የፖለቲካ ባለመሆኑ እንዲሁም ጦርነቱ የተካሄደው በሁለቱ የፖለቲካ ኃይሎች እንጂ በህዝቦች መካከል ስላልሆነ ጉዳዩን ለማጓተትና ለማደናቀፍ ምክንያት የሚደረድሩ በትግራይ ሆነ በሌላ ወገን ያሉ ኃይሎች ከስህተታቸው ታርመው የመፍትሄ እርምጃ ይውሰዱ ማለታቸው ነው በዚሁ ሪፖርተር ዘገባ ላይ የተመላከተው። በዚሁ ወልቃይትን በተመለከተ በትግራይ መቀሌ ሮማናት አደባባይ የተካሄደውን የተቃውሞ ሰልፍ በተመለከተ አሁን ወልቃይትን እያስተዳደረ ያለው የነ ኮሎኔል ደመቀ ዘውዱ አስተዳደር ያለው ነገር የለም።